በዓለም የጂኦፖለቲካ ሽኩቻ የመካከለኛው ምስራቅን ያህል የስበት ማዕከል ያለ አይመስልም። ብዙ ርቀት ሳንሄድ የሰሞኑ ንትርኮችና ተስፋ የሚሰጡ በሀገራት መካከል የሚካሄዱ የንግግር ውጥኖች ብዙ የሚነግሩን አለ። እንደሚታወሰው የአሜሪካው ፕሬዝዳንት በተጠናቀቀው ሳምንት መጨረሻ በጋዛ የሚኖሩ ፍልስጤማውያንን በሌላ ስፍራ ምናልባትም በዮርዳኖስ አልያም በግብፅ እንዲሰፍሩ የማድረግ ሐሳብ እንዳላቸው ተናገሩ። ይህን ተከትሎም ከራሳቸው ከፍልስጤማውያን ጀምሮ ግብፅ፣ ዮርዳኖስና አረብ ሊግ ጭምር የማይሆን የማይሞከር ሐሳብ ነው ማለታቸው ይታወሳል። በዶናልድ ትራምፕ ሐሳብ ክፉኛ የተበሳጩት የኢራን የውጭ ጉዳይ ሚኒስትር ብስጭታቸውን የገለጡበት ሁኔታ ደግሞ ይለያል። የኢራን ውጭ ጉዳይ ሚኒስትር አባስ አራግቺ ከስካይ ኒውስ ጋር በነበራቸው ቆይታ ለፕሬዝዳንት ትራምፕ ንግግር ምላሽ ሰጡ። በፍልስጤማውያን ምትክ እስራኤላውያንን ወደ ግሪንላንድ ደሴት ወስዳችሁ አስፍሩ ሲሉ ነው ምላሽ የሰጡት። ትራምፕ ላይ ያነጣጠረው የአባስ አራግቺ አግቦ ቀጠለ። በዛውም በአንድ ድንጋይ ሁለት ወፍ ትመታላችሁ አሉ። ዶናልድ ትራምፕ ግሪንላንድን ከዴንማርክ ነጥቆም ለመቆጣጠር ያላቸውን መቋመጥ ጭምር ለማመላከት ነው እንዲህ ማለታቸው። እናም መካከለኛው ምስራቅ እንዲህ ነው። የትኛውም ጥግ ያሉ ሀያላን ትተውት ሊቀመጡ አይቻላቸውም። አሜሪካም ሆነች ቻይና፣ ሩሲያም ሆነች ፈረንሳይ በመካከለኛው ምስራቅ ጉዳይ ቆዳ ስሱ ናቸው። ከአንድ ወር በፊት ከስልጣን የተፈነገሉትን የሶሪያ ፕሬዝዳንት በሽር አልአሳድን እቅፍ ድግፍ አድርጋ ያስጠለለችው ሩሲያም ምንም እንኳ አልአሳድ ወዳጇ የነበሩ ቢሆንም እርሳቸውን ከፈነገለውና አሁን በደማስቆ ስልጣን ይዞ ከሚገኘው ኃይል ጋር በኩርፊያ መዝለቅን በጥርጣሬ መተያየትን አልፈለገችም። እናም አልአሳድ ከስልጣን ከተወገዱ ወዲህ የመጀመሪያውን መንግስታዊ የልዑካን ቡድን በይፋ ወደ ሶሪያ መላኳ ተሰምቷል። መንግስታዊው የሩሲያ ዜና ወኪል ሪያ ኖቮስቲ ይፋ እንዳደረገው ፕሬዝዳንት ቭላዲሚር ፑቲን በምክትል ውጭ ጉዳይ ሚኒስትር ሚሃኤል ቦግዳኖቭ የሚመራ ልዑክ ነው ወደ ሶሪያ የላኩት። ፕሬዝዳንት ፑቲን ለሶሪያ ጉዳዮች ልዩ ልዑክ አድርገው የሾሟቸው አሌክዛንደር ላቫሬንቲየቭም ወደ ደማስቆ ከተጓዙት የሞስኮ ከፍተኛ ባለስልጣናት መካከል ይገኙበታል። ወደ ሶሪያ ያቀናው የሩሲያ ልዑካን ቡድን በምን በምን ጉዳዮች ላይ እንደሚነጋገር ዜናውን ይዞት በወጣው ሪያ ኖቮስቲ የተጠቀሰ ነገር የለም። ከአዲሱ የሶሪያ የሽግግር መንግስት በኩልም ይህ ዘገባ እስከተጠናቀረበት ሰዓት ድረስ የተሰማ መረጃ የለም። ይሁንና ለሶሪያ ሽግግር መንግስት ቅርበት አለው የሚባለው በከፊል መንግስታዊ የሆነው ጋዜጣ አልዋታን የጠቃቀሳቸው ነጥቦች አሉ። ፕሬዝዳንት ቭላዲሚር ፑቲን ወደ ደማስቆ የላኩት የመልእክተኞች ቡድን ከሶሪያ የሽግግር መንግስት ዋና ሰው አህመድ አልሻራና ከሽግግሩ የውጭ ጉዳይ ሚኒስትር አሳድ አልሻባይን ጋር ተገናኝቶ ይነጋገራል። ግልጽ የሆነው ጉዳይ በርግጥ የሩሲያ መንግስትም ሆነ የሶሪያ ሽግግር መንግስት ተቀያይመው መኖርን እንደማይሹም ከበሽር አልአሳድ መንግስት መፈንገል ወዲህ ባሳዩአቸው አቋሞች ማረጋገጥ ይቻላል። ሁለቱም አንዳቸው ሌላኛቸውን የሚፈልጉባቸው ከጂኦ ፖለቲካም ሆነ ከጂኦ ኢኮኖሚ የሚነሱም ጠንካራ ፍላጎቶች አሏቸው። በእርግጥ አዲሱ የሶሪያ መንግስት የሩሲያ መንግስትን ጥቅም ሊጎዱ የሚችሉ አንዳንድ እርምጃዎችን መውሰድ ጀምሯል እየተባለም ነው። ይኸው አልዋታን ጋዜጣ ከጥቂት ሳምንታት በፊት ይፋ ያደረገውን መረጃም ለዚህ በአስረጅነት እንጥቀስ። ሩሲያ በበሽር አልአሳድ ዘመን ተረክባው ታስተዳድረው የነበረውን የታርተስ ወደብ የኮንትራት ውል አዲሱ የሶሪያ የሽግግር መንግስት ሰርዞታል። የበሽር አልአሳድ መንግስት መውደቅን ተከትሎ በዚያ ይገኙ የነበሩ የሩሲያ ወታደሮች ተጠራርገው ይውጡ የሚል አቋም በአዲሱ የሶሪያ ሽግግር መንግስት በኩል እስካሁን ቢያንስ በይፋ አልተንጸባረቀም። ይሁንና ራሷ ሩሲያ በመላ ሶሪያ በተለያዩ ቀጠናዎች የነበሩ ወታደሮቿንና ወታደራዊ ንብረቶቿን ሸክፋም ወደ አንድ ስፍራ ማለትም በዚያው በሶሪያ ላታኪያ ግዛት ውስጥ በሚገኝ አንድ የአየር ኃይል ጣቢያ ላይ አስፍራ ትገኛለች። እስካሁንም ቢሆን ከዚህ የአየር ኃይል ጣቢያም ሆነ ተቆጣጥረው በኖረችው ታርተስ ወደብ የሚገኘውን ባህር ኃይሏን ታስወጣ እንደሁ የታወቀ ነገር የለም። ፕሬዝዳንት ቭላዲሚር ፑቲን ወደ ደማስቆ የላኩት የልዑካን ቡድን ከሶሪያ የሽግግር መንግስት ጋር የሚያካሂደው ይኸው የመጀመሪያው ይፋዊ ንግግር በቀጣይ በሁለቱ ሀገራትና መንግስታት መካከል የተሻለ ቅርርብና ትምምን እንዲፈጠር ፋና ወጊ ሊሆን ይችላል እየተባለ ነው።